አላህ ስብሓነሁ ወተዓላ ስለ እዝነቱና መሐሪነቱ በተደጋጋሚ ያስታውሰናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመሞታቸው 2 ወር ቀደም ብለው በሰሃቦች ቀብር አጠገብ እያለፉ ሳለ በጣም ሐዘኔታ በተሞላበት ሁኔታ ወንድሞቼን መገናኘት ናፈቅኩኝ አሉ። ሰሃቦችም አንቱ የአላህ መልእክተኛ ሆይ፣ እኛ ወንድሞችህ አይደለንምን? አሏቸው። እሳቸውም አይ፣ እናንተ የኔ ባልደረቦች ናችሁ አሏቸው። እኔ እያወራሁ ያለሁት ገና ወደፊት ስለሚመጡት ነው። ገና ወደፊት ስለሚወለዱት ነው። ምንም እንኳን እኔን ባያዩም በእኔ ያምናሉ። እናም አላህ ስብሓነሁ ወተዓላ ለእኔና ለሌሎች ነቢያት ለየት ያለች ዱዓ ሰጥቶናል። ይህች ዱዓ ለእያንዳንዱ ነቢይ አላህን እንዲጠይቁት በተለየ መልኩ የተሰጠች ዱዓ ናት። ከሌሎች ዱዓዎች በተለየ አላህ እምቢ የማይላት የተለየች ዱዓ ነች። እያንዳንዱ ነቢይ የተሰጠውን ዱዓ ተጠቅሟል። እኔ ግን ለመጪው ዓለም አኼራ አስቀምጫታለሁ። በፍርዱ ቀን ህዝቦች ወደ እያንዳንዱ ነቢያት ይሄዳሉ። ሆኖም ግን ማንም የሚረዳቸው አያገኙም። በመጨረሻም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣሉ። አላህም ስብሓነሁ ወተዓላ እንዲህ ይላቸዋል፣ አንተ ሙሐመድ ሆይ ራስህን ቀና አድርግ ይላቸዋል። የምትፈልገውን ሰው እንዳደነልህ ጠይቀኝ ይላቸዋል። ረሱል ሰለላሁ ዐለይሂ ወሰለም ይቆሙና አላሁመ ኡመቲ ኡመቲ፣ አላህ ሆይ ህዝቦቼን ህዝቦቼን ይላሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ራሳቸው አልጠየቁም። ሁሉም ነቢያት ነፍሴ ነፍሴ በሚልበት ወቅት እሳቸው ግን ህዝቦቼ ህዝቦቼ ይላሉ። እነዚህ የነቢዩ ኡማ እነማን ናቸው? የነቢዩ ኡማ የሚባሉት በአላህና በእሳቸው ነቢይነት ያመኑና በአላህ ላይ ያላሻረኩ ሁሉ የነቢዩ ኡማ ይባላሉ። ከነዚህ ኡማዎች ውስጥ አንዳንዶቹ በዒባዳ ላይ ደካማ የሆኑ፣ አንዳንዶቹ ደግሞ ኸይር ስራ ላይ ሰነፍ የሆኑ ናቸው። አንዳንዶቹ ደግሞ ከሽርክ ውጪ ያሉ ከባባድ ወንጀሎችን የፈጸሙ ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እያወሩት ያሉት ግን በወንጀላቸው ብዛት ወደ ጀሃነም እንዲወረወሩ ስለተፈረደባቸው ሙስሊሞች ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ሆነው ስለ ኡማቸው በማሰብ እረፍት አያደርጉም። በጀነት ውስጥ በእርግጥ ይደሰታሉ፣ ነገር ግን አእምሯቸው ስለ ኡማቸው በማሰብ አያርፍም። አላህም በመጨረሻ ለመላእክቱ እንዲህ ይላቸዋል፣ ሂዱና ግንባሩ ላይ ትንሽ ምልክት ያለበትን በአላህ ላይ ሌላ አካልን ያላሻረከን ላኢላሃ ኢለላህ ያለን ሁሉ አውጡ ይላቸዋል። ሁሉም ይድናሉ። ተውሂድን የያዘ ማንም ሰው አይቀርም። ከዛም መላእክቱ በግ ይዞ ይመጣና እናንተ የጀሃነምና የጀነት ሰዎች ሆይ ይህ ሞት ነው ይልና ያርደዋል። ከዛም እንዲህ ይላቸዋል፣ ከዚህ በኋላ ሞት የሚባል ነገር የለም። የጀሃነም ሰዎች ሆይ ለዘላለም በጀሃነም ውስጥ ዘውታሪ ሁኑ። የጀነት ሰዎች ሆይ በጀነት ውስጥ ዘውታሪ ስትሆኑ ቆዩ ይላቸዋል።